السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። ውድ የሀገሬ ልጆች ስራ፣ ጤና እንዴት ይዟችኋል? አለሁላችሁ። አልሐምዱሊላህ። ዛሬ እንግዲህ መቼም እናንተም ማን እንደጎደለ ታውቁታላችሁ፣ እኔ ባልላችሁም ማለት ነው። እና ሀኒ የለችም፣ ደብሮኛል፣ ደባብሮኛል። እንግዲህ እንዲህ ብዬ እንደምነግራችሁ አላውቅም ማለት ነው። ሀናኔ ከአባቷ ጋር ሄዳለች ማለት ነው። አንድ 4 ቀን እንደዚህ 5 ቀን ሆናት መሰለኝ። እና ሀባቢዎቼ ህይወትና ብቸኝነት ከባድ ነው፣ በጣም ከባድ ነው እላችኋለሁ። የምታዩትን ህፃን በሀናን ፋንታ አምጥቼ ከጎን ያስቀምጬ በቃ ድብርትን ብቻዬን እያሳለፍኩ ነው እላችኋለሁ። በጣም ከባድ ነው። ከምትወዱት ሰው ጋር ተለያይቶ መኖር፣ በተለይ ከልጅ ጋር መለየት እጅግ በጣም ከባድ ነው ውድ የሀገሬ ልጆች። እና ሀኒዬ የኔ ቅመም የኔ አይስክሬም ጭር አድርገሽኛል። ቢሆንም ግን ጨካኝ ነች ማለት ነው። ትታኝ ሄዳለች እና ያው ብቻ ከባድ ነው። እስኪ ቡና እየጠጣሁ ያለውን ነገር ላውራችሁ። ያው like አድርጉኝ። እናማ ውዶችዬ በቃ እንደዛ ነው። እንደዛም አለ እንደዚህም አለ እንደዚህም አለ ብላችሁ ያው ዙሮ ዙሮ ይገባችኋል መልእክቴ። አትለያዩ ነው፣ አትለያዩ። የብዙ ሰው ህይወት ነው አደጋ ላይ የሚወድቀው ወላሂ። በቃ አኖኒ ልጋብዛችሁ በመሀል ጣል ጣል እያደረኩኝ የልጅነት ፎቶዋን እየጋበዝኳችሁ ነው ማለት ነው። በዛውም ቡና እንጠጣ። ያው እኔ በቡና ነው ፈታ ምለው፣ እኔ ያዝናናኛል። ቡና እየጠጡ ማውራት ምናምን ደስ ይለኛል እላችኋለሁ ውዶችዬ። መልካም የቡና ሰዓት እንጠጣ። እናማ መኖር ይቀጥላል፣ ህይወት ይቀጥላል እላችኋለሁ። ሁሉንም ነገር መልመዱ አዋጭ ነው። መለየትንም ማጣትንም ማግኘትንም ሁሉንም ነገር መልመድ ጥሩ ነው። ዛሬ አራተኛ ቀኔ ላይ ነኝ። ጠንከር ብያለሁ፣ ጎበዞኛለሁ፣ ጨክኛለሁ ማለት ነው። ለ2 ቀን ለ3 ቀን ያክል እንኳን በጣም ከባድ ነበረ። በቃ እላችኋለሁ በጣም አዘንኩላችሁ። ግን ስደት ላይ ሆናችሁ ከልጆቻችሁ ተለይታችሁ፣ በተለይ ከልጅ መለየት በጣም ከባድ ነው። የምትኖሩ እህት ወንድሞቼ አላህ ያበርታችሁ ማለት ነው። እና እንግዲህ ሀናንዬን አባቷ ጋር ልኪያታለሁኝ። እስኪ በቃ ሁልጊዜ ራስ ወዳድ መሆን ጥሩ አይደለም። እስኪ አንዳንዴ አባቴ በይ አንቺም አባቴ ማለት ሊናፍቃት ይችላል፣ እርግጠኛ ነኝ ይናፍቃታል። እስኪ አባትሽን ጠረን ደግሞ አጣጥሚ ብዬ ላኳት። ግን ከላኳት በኋላ ቢስሚላ በጣም ከባድ ነው፣ በጣም ፈተና ነው የሆነብኝ። ግን ቢሆንም ዛሬ ላይ አልሐምዱሊላ አራተኛ ቀናችን ነው ከተለያየን ማለት ነው። ያው በቃ እና በቃ ዱንያ እንደዚህ ስለሆነች መልመድ አለብኝ፣ በቃ ብዙ ፈተናዎች ማለፍ አለብኝ የሚለውን ነገር ወስኜ የምታዩትን የሚያምር ልጅ ከጎረቤት አምጥቼ ቁጭ አድርጌ እንዲያዋራኝ በቃ አለ አይደለ ልክ እንደ ሀናን በሀናን ምትክ ራስን ማሳመን ነዋ ብዬ እየለመድኩት ነው እላችኋለሁ ሀባይቢዎቼ። እና ለልጅ ባልና ሚስት በተፋታ በተለያየ ሰዓት ለልጅ ትልቅ ፈተና ነው። በጣም ከባድ ፈተና ማለት ልጆችን ካለእናት ወይ ካለአባት ማሳደግ ማለት ነው። እና ዛሬ ልላችሁ የፈለግኩት ነገር በተቻላችሁ መጠን እንደው ሶብር አድርጉ ነው። አትለያዩ፣ አትፋቱ፣ አትጣሉ። በጊዜው ሰይጣን ያሳስታል፣ ብዙ ነገር ወስዋስ አለው። ግን ወላሂ በጣም ከባድ ነው መለየት፣ በጣም ከባድ ነው። እኔ እንጃ በቃ ምንም ቢሆን ለልጆቻችሁ ስትሉ ብዙ ነገር ብታሳልፉ ብትችሉ ከዚህ የበለጠ አይከብድም ነው የምለው። ልጆቻችሁ ሲጎዱ ሲያዝኑ፣ ሌሎች ልጆች አባቴ እናቴ ሲሉ እንደማየት ልጆቻችሁ ከሰው በታች ሆነው ማየት በቃ ምንም ደስታ የለውም፣ ምንም ሰላም አይሰጣችሁም። እና በጣም ከባድ ነው። በቃ ይሄ ከሚሆን እንደምንም ራሴ ተጎድቼ ራሴ ነኝ ያመጣኋት የፈጠርኳት አይደል ይህች ልጅ ወደ ምድር። በቃ ያለውን ነገር ችዬ አሳልፌ በነበር ምን ነው በቃ ከሱ ጋር ተስማምቼ በነበር። በቃ አሁን ሌላም ለማግባት ያስቸግራል። እሷ ይመቻታል አይመቻትም፣ እዛም ሄዳ አሁን እጨነቃለሁኝ። እንጀራ እናት ነች፣ ይመቻታል አይመቻትም። ገባችኋ? ብዙ ነው ፈተናው፣ በጣም ፈተና አለው ወላሂ። እኛ ግን ለጊዜው የሚመስለን ከሱ ተለይቼ እኔ ሰላሜን አግኝቼ ደስተኛ ሁኜ በቃ ሌላ ባል አግብቼ እኔ ምን አለብኝ ዛሬ ቆንጆ ነኝ፣ ወጣት ነኝ፣ እንደዚህ ነኝ እላለሁ። ግን በኋላ ላይ ስትኖሩት ነው፣ ስታስቡትና ስትመኙት አይደለም የሆነ ነገር ለእናንተ ይመቻችኋል አይመቻችሁም የምታውቁት ስትኖሩበት ነው። በህይወቱ ውስጥ ስታልፉበት በጣም ከባድ ነው እላችኋለሁ። የዛሬው መልእክቴ በተቻላችሁ መጠን ከአንድ ሰው በቃ እንደኔ ሳትለያዩ ከአንድ ሰው ውለዱ። እንደምንም ተቻችላችሁ ጨክናችሁ ለማለፍ ሞክሩ ነው የምለው። እኔ ነገ ልጄ ወይ ሳምንት ወይ 15 ቀን ወይ ወር ቆይታ ትመጣለች። ግን ቢሆንም ከባድ ነው ወላሂ። እና ይሄንን ነገር ልነግራችሁ ነው የምፈልገው ውድ የሀገሬ ልጆች። እኔ ባወራውም ብስቀውም ብጫውተውም ይኸው አልሳቀኝም፣ አላወራኝም። ወደ ቴሌቪዥን ነው እንትኑ። እስኪ ቆይ ልቀይርበት፣ ቻናሉን ልቀይርበት እስኪ ቢያዋራኝ። ይኸው ዞሮ አየኝ እና በቃ እኔ እሱ ጋር ሙጭጭ ስልበት አሁን ልጁን አንጥቼ ሙጭጭ ስልበት እሱ ወደ ቴሌቪዥን ነው፣ እኔ ደግሞ ሙጭጭ በቃ እኔ ልጄን እየረሳሁኝ ነው በሱ ማለት ነው። እሱ ጋር ሳወራ ስስቅ ስጫወት ግን ምንም ማንም ሆነ ምን እንደወለዳችሁት ልጅ ማንም አይሆንላችሁም። በቃ ብቻ እኔ እንጃ ልጅ ለምን 100 1000 አይወለድም ነው የምትሉት ማለት ነው። ልጅ ወሳኝ ነገር ነው፣ አስፈላጊ ነገር ነው። ግን አብሮ ሲሆን ነው ከእናትና ከአባት ጋር ሁሉም ነገር ደስ የሚለው ማለት ነው። ውድ የሀገሬ ልጆች ዛሬ ላስተላልፈው የፈለኩት መልእክት ይሄ ነው። በቃ በተቻላችሁ መጠን ተቻቻሉ። እናትና አባቶች ሶብር አድርጉ፣ አትለያዩ። ወላሂ ከዛ ከተለያያችሁ በኋላ ያለው ህይወት ነው ከባዱ። አብራችሁ እያላችሁ ያለው ነገር ቀላል ነው። በቃ በተለይ ሴቶች ቻሉ ነው የምለው። ቻሉ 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 ቻሉ።